ምድር ወርደናል። ይህ የጋይንት ምድር ነው። እዚህ ዕድሜ ጠገብን የእውቀት አምባ እንጎበኛለን። ደቡብ ጎንደር ዞን ላይ ጋይንት ወረዳ ነን። እስከ ታች ጋይንት እንወርዳለን። ከዙር አምባ እስከ ቤተልሔም ተጉዘን የኢትዮጵያን የሺህ ዓመት የእውቀትና የትምህርት ጥበብ ሀገረ ሰብአዊ እሴት እንቃኛለን። ጠገብን የእውቀት አምባ እንጎበኛለን። ደቡብ ጎንደር ዞን ላይ ጋይንት ወረዳ ነን። እስከ ታች ጋይንት እንወርዳለን። ከዙር አምባ እስከ ቤተልሔም ተጉዘን የኢትዮጵያን የሺህ ዓመት የእውቀትና የትምህርት ጥበብ ሀገረ ሰብአዊ እሴት እንቃኛለን። ዙር አምባን የከበበው ድንቅ መልክዓ ምድር ይህንን ይመስላል። ምድር እንዲህ በሚያምር መልክዓ ምድር በተዘረጋችበት ስፍራ የዙር አምባ ቀበሌ እንዲህ ያሉ የተፈጥሮ ጸጋዎችን ታድሏል። አንዱ ጋር የመጣ እድለኞች ሆነናል። ሊያውም ቀደምት ወደ ሆነው የ1500 ዓመት የዕድሜ ባለጸጋ ስፍራ።
አንዱ የሆነውን ይህንን ጥንታዊ ስፍራ ከጉዞ ኢትዮጵያ ጋር አብራችሁ ትጎበኛላችሁ።
በአንድ አቅጣጫ ብቻ የሚወጣበት ግዙፍ አምባ ነው። ዙሪያው ለዝንጀሮ የሚያዳግት ገደል፣ የአምባው አለት ገላው ተተርትሯል። የገዳሙ አባቶች ቀደምት ተቋማት አንዱ ይህ ስፍራ ነው፣ ዙር አምባ። ዙር አምባን እየወጣን ነው። ስያሜው ከምን መጣ ብለን እንጠይቃለን። ዩኒቨርሲቲነቱን ከታሪኩ ተነስተን እንፈትሻለን። ዝማሬ መዋሥዕት ከቅዱስ ያሬድ ስራዎች አንዱ ነው። መዋሥዕት የሚለው ቃል አውሳ ከሚለው የግዕዝ ቃል የተገኘ ሲሆን ትርጉሙም መለሰ ማለት ነው። የዜማው ሊቅ የአቡኑና የንጉሱ ታሪክ በክብር ወደሚነገርበትና ዛሬም ሕያው ወደ ሆነው የእውቀት አምባ መጥተናል።
መጠለያ አድርጎ ካህናት ስብከተ ወንጌል፣ ስርዓተ መነኮሳት እያስተማሩ 3 ዓመት ቆይተዋል። ንጉሱም አፄ ገብረ መስቀል ቤተ ክርስቲያኑ እያሰሩ 3 ዓመት ቆይታ አድርገዋል።
የላይ ጋይንት ዝቅተኛ ስፍራ እግራችን ስር ተዘረጋ። እንደ ደብረ ዳሞ ከፍ ካለው አምባ ያረፈውና በአቡነ አረጋዊ ስም የሚጠራው ታሪካዊ ገዳም ይህንን ይመስላል። ሀገረ ሰብአዊ በሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የትምህርት ስርዓት አንድ ሰው የተማረውን ጨረስኩ ሲል ብቃቱን በብቃት ማረጋገጫ ማስመስከሪያ ተቋማት ቀርቦ ያረጋግጣል።
ዝማሬ መዋሥዕት ማስመስከሪያ ጉባኤ ቤት ሊሆን የቻለው ቅዱስ ያሬድ ከሌሎች ቦታዎች ሁሉ ሌላውን ቃል ሲደርስ ከዚህ ቦታ ከመጣ በኋላ ነው ዝማሬ መዋሥዕት የተባለውን የደረሰ። ስለዚህ ነው በኢትዮጵያ ብቸኛ የዝማሬ መዋሥዕት ማስመስከሪያ ጉባኤ ቤት የሆነው ከቅዱስ ያሬድ ተያይዞ የመጣ ነው።